ሰላም ጤና ይስጥልኝ። እንዴት ናችሁ የይደር ቤተሰቦች? ሁላችሁም ደህና ናችሁ? እኔ ደህና ነኝ። ክብሩ ይስፋ የመድኃኔዓለም። ድምፄ ጠዋት ነው ገና እና በቃ ትኩስ ነገር ካልጠጣ ዝግት ነው የሚለው። እንዴት ናችሁ? ሁሉ ሰላም ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በጠዋት ያመጣኝ አንድ ነገር አለ። በጣም ያሳዘነኝ ነገር ስላለ ትንሽ ነገር ልበል ብዬ ነው። በቤሩት ይሄንን ሰሞን አንዲት እህታችን ራሷን ዛፍ ላይ አንጠልጥላ ገላለች እና ያ ነገር በጣም ነው ያሳዘነኝ። ምንድን ነው ወደዛ አይነት ውሳኔ ሊያስገባን የሚችለው ነገር? በየአረብ ሀገራት ያሉ እህቶች ብዙ ጊዜ ራሳቸውን ከፎቅ ጣሉ፣ ራሳቸውን አጠፉ፣ በተለያየ መንገድ እንሰማለን። አዲስ ዜና አይደለም። ግን ምንድን ነው ወደዛ ውሳኔ የሚያስገባን ምንድን ነው? እርግጥ ነው ተመችቶን አይደለም ማንም ሰው የሚኖረው። የመዳም ቅመሞች በየሰው ቤት የሚሰሩ ተመችቷቸው አይደለም። ብዙ frustrate የሚያደርጉበት ብዙ ችግር አለ። በጣም ብዙ ችግር face ያደርጋሉ። ግን እንደዚህ አይነት የህይወት የማጥፋት ውሳኔ ላይ ከመድረሳችን በፊት ቆም ብለን ማሰብ ይጠበቅብናል። ምክንያቱም እኛ ሰው ሀገር የምንመጣው ሰርተን መለወጥ እንኳን ባንችል፣ ሌላው ቢቀር ራሳችንን ችለን ከሰው ጥገኝነት ወጥተን በህይወት መኖር መቀጠል እንድንችል እንጂ ራሳችንን ህይወታችንን እንድናጣ አይደለም። ያለንበት ነገር አንድ ሰው ህይወቱን ራሱን ለምን አጠፋ ስንል ብዙ ነገር ልንጠቅስ እንችላለን። በጣም ብዙ ነገር በጭንቀት እች ልጅ ተጠንቃ እያወራው ትዝ አለኝ የሆነ ነገር። ያ የሰው ልጅ depression ውስጥ ሲገባ፣ የሆነ ጭንቀት ውስጥ ሲገባ ምን አይነት ውሳኔ እንደሚወስን አላውቅም። ምክንያቱም እኔ practically በራሴ life የማውቀው ነገር ስላለ ነው። ይጨንቃችኋል አንዳንዴ። እኔ ጨንቆኝ ያውቃል። ማለት በጣም የመጨረሻ depression ውስጥ ገብቼ ሁሉ ነገር አስጠልቶኝ በቃ ህይወት በሙሉ ጣዕም አጥታብኝ አውቃለሁ። ይሄ የሆነበት የራሴ ግል ምክንያት ስላለኝ ነው። እና እች ልጅም በዛ እዛ ወንበር ላይ ስላለመኖሯ ማንም አላወቀም። አንድ ሰው ጫማ ላይ ሳትቆሙ መፍረድ አንችልም። ለምን ብዬ ነው ራሴን የማጠፋው ለማጀቴ ብዬ ምናምን ማለት አንችልም። Because የሰው ልጅ በጣም ብዙ ጭንቀት አለበት። Especially አሁን ጊዜው ራሱ ይጨንቃል። ጊዜው ዘመኑ ራሱ ተውት፣ ሌላውን ይህ የቤተሰብ ችግር ተጨምሮበት፣ መዳም ተጨምሮበት፣ ስራ ተጨምሮበት፣ አጉል ፍቅረኛ ተጨምሮበት ተዉትና ጊዜው ዘመኑ ሰዓቱ ራሱ ብቻውን ይጨንቃል። ብቻውን ማለት ነው። እመቤቴን ነው የምላችሁ። ራሱ ፈጣሪ ካልረዳችሁ፣ እግዚአብሔር ከላይ እንደው ብርታቱን ጥንካሬውን ካልሰጣችሁ በቀር ጊዜው ራሱ የሚጨንቅ ጊዜ ላይ ነው ያለነው። እና ውዶቼ የሰው ልጅ ወደ ህይወት ማጥፋት ውሳኔ ሲገባ ዝም ብሎ አይደለም። ዝም ብሎ ራሱን የሰው ልጅ ሊያጠፋ አይችልም። እቺ እህታችን በቤሩት ያለችው ራሷን ልታጠፋ፣ ራሷን ዛፍ ላይ አንጠልጥላ ለመግደል ያደረሳት ትልቅ ምክንያት ይኖራታል። ወይ መንፈስ ጭንቀት ይዟታል፣ ወይ በከባድ depression ውስጥ ትገኛለች። Depression ኗ level ኡን አልፎ ሊሆን ይችላል። ምክንያቱም ጭንቀት ራሱ ደረጃ አለው። አንዳንዴ ሲጨንቃችሁ ሲደብራችሁ ቡና ጠጥታችሁ ወይም መዝሙር ሰምታችሁ ወይ ከሰው ጋር አውርታችሁ ከቤተሰብ ጋር አውርታችሁ ሊተዋችሁ ልትረሱት የምትችሉ ድብርት አለ። ግን ድባቴ ወይም ድብርት level አለው። እኛ ሀገር ላይ ሰው ደበረኝ ሲል ብዙም ቦታ አይሰጠውም። ደበረኝ ሂድና ቡና ጠጣ፣ የ15 ብር ቡና ጠጣ፣ ስፖርት ስራ፣ ሙዚቃ አዳምጥ፣ መዝሙር አዳምጥ፣ ቤተክርስቲያን ሂድ። ከዚህ የዘለለ ነገር አንልም። ግን ድባቴ በጣም level አለው። በፈረንጆች ራሱ በጣም treat የሚደረግ የሳይኮሎጂ ዶክተሮች ድረስ የሚሄዱበት case ነው። Level ኡን ሲያልፍ ማለት ነው። እና እች ልጅ በዛ ችግር ውስጥ ትሆናለች። ወይም ደግሞ ያ የዚህ ችግር ተጠቂ ሳትሆንም በጣም የተደራረበ ጥቃት ይደርስባት ይሆናል ከአሰሪዎቿ፣ ከመዳሞቿ። ከመዳም የሚደርሱ ጥቃቶች የተለመዱ ናቸው። ለ24 ሰዓት ስራ ማብዛት፣ ራሷን እንድትጠላ የሚያደርግ የስራ ጫና፣ በጣም ስራ ማብዛት፣ ምግብ መከልከል፣ እንቅልፍ ማጣት። አንድ ሰው በአግባቡ ካልበላ፣ በአግባቡ ካልተኛ፣ ሰውነቱ አቅሙ የሚችለውን ያህል ካልሰራ፣ ቤተሰቡን የሚያወራበት ጊዜ ካሌለው፣ እረፍት ካሌለው፣ ራሱን የሚያዳምጥበት ጊዜ ካሌለው፣ እንቅልፍ በአግባቡ የሚተኛበት ጊዜ ካሌለው፣ ካልበላ፣ በአግባቡ ካልጠጣ፣ ይሄ ሁሉ ነገር እንዳለ ሆኖ ደግሞ በቃላት mentally ም physically ም ነው abused የሚደረጉት። አንዳንዶቹ mentally በቃላት ይጎዷችኋል። አንቺ ሸቃላ፣ አንቺ ከዳማ ልትሰሪ እንዴ መጣሽው? አርፈሽ አትሰሪም እንዴ? እኔ አንድ ልጅ ነግረኛለች። ያሁማራ ያሁማራ እያለች፣ ያሁማር ሁማር ያሁማር እያለች ነው የምትጠራኝ መዳሜ ብላኛለች። ከአንድ ዓመት በላይ በዚህ ነበር ስትጠራት የነበረው። እንግዲህ አስቡት፣ የሰው ልጅ ሆናችሁ፣ የሰው ልጅ ማለት ክቡር ነው። አንቺ አህያ እያለ ሰው ሲጠራችሁ mentally ትጎዳላችሁ። እና የሰው ልጅ mentally ም physically ም ጉዳት ሊደርስበት ይችላል፣ አይታወቅም። እህታችን የነበረባትን ጉዳት ማናችንም አናቅም። አንዳንዶቹ ራሷንማ እንዴት ነው ገመድ ላይ አንጠልጥላ ልትገል የምትችለው? አረቦቹም ሰቅለዋት ሊሆን ይችላል። እኔ ይህንን ነገር ስታስቡት እናንተ አስቡት እስቲ፣ አንድ ሰው ከቤት ወስዷችሁ ገመድ አንገታችሁ ላይ ከቶ እንደዚህ በዛፍ ላይ አውጥቶ እስኪሰቅሏችሁ ድረስ እንዴት? አንደኛ ነገር ራሷን መከላከል ትችላለች። ከቤት ጎትተው ወስዷት ገመድ ላይ እስኪሰቅሏት ድረስ ትጮኻለች፣ ትከላከላለች፣ ራሷን ትሮጣለች፣ ታመልጣለች። እኔን አላምንበትም። እርግጥ ነው አረቦች በጣም ብዙ እህቶቻችንን ከፎቅ ላይ ይወረውራሉ፣ በተለያየ ኬሚካል ይገላሉ፣ በተለያየ መንገድ ህይወታቸው እንዲያልፍ ያደርጋሉ። በቅርብ ከስንት ዓመት በፊት እንኳን ሳውዲ አረቢያ ላይ ያዢኝ امسكيني امسكيني እያለቻት ነው ከበለኮናው ላይ ማለት ነው። ቴራሲው እንደዚህ ነው የሚያዝበት፣ ፎቁ እንደዚህ የምትይዝበት ነገር፣ ልጅቷ ሁለቱንም እጆቿን ተጠቅማ ለመትረፍ ይዛ ነበረ። ግን ሴትዮዋ ምን ሆነሽ ነው? ليش تعملي هيك؟ ليش تعملي هيك እያለች ትቀርጻታለች፣ አረቧ ማለት ነው። ከዛ ልጅቷ امسكيني امسكيني ماما፣ ያዥኝ እባክሽን ያዥኝ እያለቻት፣ ከዛ ካሜራውን መጀመሪያ ስትቀርጻት ቀጥታ ካሜራው የእሷን የልጅቷን እጆች ሁኔታዋን ነበር የሚያሳየው፣ እንዲህ ጣር ላይ እያለች። ልክ ካሜራውን እንዲህ ብቻ ዞረችውና እጇን መታቻት። ስትመታት ሲያማችሁ በኃይለኛው ስትመቱ የያዘችውን ልጅቷ ለቀቀች። እየተምዘገዘገች ወርዳ ቆርቆሮ ነበረ፣ ቆርቆሮ ተቀበላት። መሬት አልደረሰችም። እግዚአብሔር ሲረዳት ከፎቁ እንዲህ እጥፍ ነገር ብሎ የሆነ ትንሽዬ ነገር አለች፣ ቆርቆሮ ላይ ወረደች። ግን ዞሮ ዞሮ የአካል ጉዳተኛ ሆነች፣ አልሞተችም። በህይወት ተርፋለች። ግን የአካል ጉዳተኛ ሆና አገሯ ገብታለች። At least እች ልጅ እንደው ማውራት ትችላለች ስላለፈውም ስለደረሰባትም ነገር። ግን አሁን የመጣሁበት ነገር አጠር አድርጌ ስነግራችሁ በቤይሩት የሞተችው እህታችንን እግዚአብሔር ለገነት ያርገው ነፍሷን፣ ለቤተሰቦቿም ጽናት ይስጥልን። ግን ለሌሎች እህቶቼ፣ በህይወት ላለን እህቶቼ ይሄ ነገር መች ነው መቆም ያለበት? ለምንድን ነው ራሳችሁ የምታጠፉት እንዴ? የማያልፍ እኮ ችግር የለም። እኔ አሁን ለምን ሰው ራሱን ያጠፋል ምናምን ብዬ ፍርድ ላረግ judge ላረግ አይደለም። ግን ከባድ ችግር ውስጥ ስትሆኑ የማትወጡበት፣ ቅድም የጠቀስኳቸው የስራ ብዛት፣ የምግብ ማጣት፣ የእንቅልፍ ማጣት፣ ቤተሰብ የምታወሩበት ጊዜ ማጣት፣ አይዟችሁ የሚሏችሁ ሰዎች ማጣት ወደዛ ውሳኔ ያደርሳችኋል። ግን እዛ ችግር ውስጥ ስትሆኑ እንደምንም ብላችሁ ሙሉ ጭንቅላታችሁን ሙሉ energy ያችሁን ተጠቅማችሁ እንዴት እንደምትወጡ ማሰብ አለባችሁ። መሮጥ ካለባችሁ ከዛ ቤት እሩጡ፣ run away ሁኑ፣ አምልጡ፣ ሂዱና እጃችሁን ለፖሊስ ስጡ። ፖሊስ ወደዛ ቤት አይመልሳችሁ። በህጉ መሰረት አይቶ ጉዳያችሁ መርምሮ investigate አድርጎ ወደ ሀገር መግባት ካለባችሁ ሀገር ትገባላችሁ፣ ወይ ደግሞ ስራ ይለወጥላችኋል። ለማን ስትሉ ለምን ጀቴ ብላችሁ ነው ራሳችሁ የምታጠፉት? ለምን ብላችሁ ለምንድን ነው የምታጠፉት ራሳችሁ? እርግጥ ነው ሊጨንቃችሁ ይችላል። እርግጥ ነው ልትራቡ ትችላላችሁ። እርግጥ ነው ጉልበታችሁ ሊበዘበዝ ይችላል። እርግጥ ነው ብዙ ሰብአዊ መብታችሁን አጥታችሁ ሊሆን ይችላል። ግን ራስ ወደ ማጥፋት ውሳኔ በፍጹም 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 እንዳትገቡ። በፍጹም ይሄ የሰይጣን ሀሳብ ነው። 100% አረጋግጬ የምነግራችሁ ይሄ የአጋንንት ስራ ነው፣ የአጋንንት ሀሳብ ነው። ሁሌ ጆሯችሁ ውስጥ እየመጣ ራስሽን አጥፊ፣ አንቺን እኮ የሚፈልግሽ የለም። እዚህ የአረብ ሀገር ገረድ ሆነሽ ራስሽን አጥፊ፣ ራስሽን እንደዚህ አድርጊ። No፣ እንዳታዳምጡ፣ no በሉት። እንደዚህ አይነት ድምፅ ሲሰማባችሁ በየሃይማኖታችሁ ኦርቶዶክስ ከሆናችሁ መዝሙራችሁን ማዳመጥ በ earphone ም ቢሆን፣ አሁን application አለ፣ እግዚአብሔር ይመስገን። Play Store ላይ ገብታችሁ መጽሐፍ ቅዱስ download ማድረግ ትችላላችሁ። ድርሳነ ሚካኤል የዘወትር መጽሐፍ አለ። በስልካችሁ ማንበብ ትችላላችሁ። የሚያመጣላችሁ እንኳን ሰው ብታጡ ማለት ነው። እንደዛ አድርጉ፣ አንብቡ። የሚያጽናናችሁን ነገር ፈልጉ። ከቤተሰቦቻችሁ ጋር አውሩ። ከእናታችሁ ጋር አውሩ። እናታችሁን ሙስሊም ከሆናችሁ እናቴ ዱአ አርጊልኝ፣ ኦርቶዶክስ ከሆናችሁ እናቴ እጣን አሳጥኝልኝ፣ ቤተክርስቲያን ሂጅልኝ፣ ለቤተክርስቲያን 1 ብር ስጭልኝ፣ እንደዚህ ተሳይልኝ፣ ሀገሬ በህይወት እንድገባ በሉ። ታገሉ። አጋንንትን የሚመጣባችሁን ድምፅ ታገሉ። እምቢ በሉ። እጅ አትስጡ። ማንም ይከፋል፣ የማይከፋ ሰው የለም። ሁላችንም ከፍቶን ነው የምንኖረው ሰው ሀገር ላይ። ተደስተን እንዲህ እንደምታየውን አምሮብን ተደስተን በቃ ጠዋት ማታ ስቀን የሚኖር የለም። ሰው ሀገር ላይ አይደለም የሰው ቤት ሰራተኛ ሆናችሁ እራሳችሁን ችላችሁ የራሳችሁን ስራ እየሰራችሁ በብዙ መንገድ የተመቻቸ ሁኔታ ላይ ሆናችሁ እንኳን ይከፋችኋል። ከመሬት ተነስታችሁ አልቅሱ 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 ይላችኋል። ለምን? ብዙ ነገር ርቀን፣ የምንወዳቸውን ቤተሰቦች ርቀን፣ የምንወደውን የሀገራችንን አየር ርቀን፣ ብዙ ነገር ርቀን ብቻችንን እንደ አንድ ዛፍ ቅርንጫፍ እንዳሌለው ዛፍ የምንወዛወዝ ዜጎች ነን፣ የሰው ሀገር ሰዎች ማለት ነው። አረብ ሀገር በሉት፣ Europe በሉት፣ የት በሉት it doesn't matter። ስደተኛ ስትሆን ስደተኛ ነህ በቃ። ያመሃል፣ ብቻህን ትታመማለህ፣ ይከፋሃል። አዎ፣ አመት በዓል አታውቁም። እኔ ብዙ አመት በዓልን እንኳን አደረሰሽ ሲሉ እንዲህ ሰው አብዷል እንዲህ በዓል አለ እንዲህ ስለምን እንኳን አደረሰሽ ነው የሚያወሩት ቢያልኳቸው ብዙ በዓሎች አሉ። አመት በዓል አለ እንዴ ይላቸዋሉ፣ ይስቃሉ። ችል ልጅ አበደች እንዴ እያሉ። እና ውዶቼ ይከፋል፣ አይከፋም አይደለም፣ ግን እንደምንም ብላችሁ ከገባችሁበት ጭንቀት፣ መከራ፣ ስቃይ ራሳችሁን ለማስመለጥ ችግር ውስጥ ያላችሁ ሰዎች ከዛ ቤት በመውጣት፣ ፖሊስ ጋር በመሄድ፣ ኤጀንሲ በመደወል፣ ሰው በማማከር፣ group ኦች ላይ join አድርጋችሁ friend አግኝታችሁ አማካሪ በማግኘት፣ አይዞ የሚሏችሁ በማግኘት ገባችሁ። ሌላው ደግሞ ሃይማኖታችሁ ላይ በደንብ attachment ይኑራችሁ። እኔ ሃይማኖተኛ ሆኜ አይደለም፣ እንኳን አሁን መጥቼ እንኳን ጠዋት ነዋል ስለፈልፍ አባታችን ሆይ እንኳን አላልኩም። ይኸው ነጠላዬን አዘጋጅቼ ጸልያለሁ ብዬ ቆይ ቪዲዮ ልስራ ብዬ ነው ቁጭ ያልኩት። እና ጸልዩ፣ ለ15 ደቂቃ በርከክ በሉ። እግዚአብሔር ቀንበሬን፣ ሸክሜን፣ ህመሜን ለአንተ አሳልፌ ሰጥቻለሁ፣ አንተ አበርታኝ፣ አንተ አቁመኝ በሉት። እንደዚህ አይነት ጭንቀት ሲመጣባችሁ እባካችሁ እንደው እባካችሁ እንደው እባካችሁ ወደ ውሳኔ አትግቡ፣ እንደው በእግዚአብሔር። ምክንያቱም እናንተ አንድ ነፍስ ናችሁ ስትሞቱ። በቃ እኔ አሁን ብሞት አንድ ነኝ። Who cares? ለሀገር የምጠቅም ይሄንን ያህል ወይ ፓይለት ወይ ዶክተር አይደለሁም። ማንም በእኔ መሞት የሚጎዳ አካል የለም እንደ ሀገር። እንደ ቤተሰብ ግን ስትመጡ ቤተሰቦቼ they need me፣ ይፈልጉኛል። የምትወደኝ እናት አለች፣ የሚወዱኝ እህቶች አሉኝ። እኔን የሚፈልግኝ በጣም ብዙ ቤተሰብ አለ። ገብቷችኋል? እነዛ ሰዎች ይጎዳሉ። በእኔ መኖር የሚኖሩ ቤተሰቦች አሏችሁ ሁላችሁ። አረብ ሀገር ላይ ቤይሩት በሉት፣ ሳውዲ በሉት፣ ዱባይ በሉት፣ ምን በሉት፣ በእናንተ መኖር ተሰዳችሁ የምትኖሩ እህቶቼ፣ በእናንተ መኖር የሚኖር ቤተሰብ አላችሁ፣ ወደዳችሁም ጠላችሁ። ስለዚህ ስለ እነዛ ቤተሰብ ብላችሁ ሌላው ቢቀር ሀገር ግቡላቸው። ጨርቄን ማቄን ምንዤ አትበሉ። እንደምንም ብላችሁ ፖሊስ ጋር ደርሳችሁ ሀገራችሁ ግቡ። ሀገራችሁ ገብታችሁ ለምን ኩበት ሸጣችሁ፣ ለምን አመድ ሸጣችሁ በህይወት አትኖሩ? እናታችሁ ድሃ ሆናብኝ አረብ ሀገር ሄዳ ልጄ ምንም ሳትይዝልኝ መጣች አትላችሁ። ልጄ ብላ ነው የምትቀበላችሁ። እናት ናታ። ተዉት፣ ሌላውን የአጎት አክስት ምናምን ተዉት። እናታችሁ ግን ትፈልጋችኋለች። ስለዚህ ውዶች please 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 እባካችሁ ወደ ያልሆነ ውሳኔ አትግቡ። ቆም ብላችሁ አስቡ። ሀገራችሁ በህይወት ግቡ። የከፋ ነገር እንኳን ቢኖር፣ የከፋ የባሰ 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 ነገር እንኳን ቢኖር፣ የሞት ውሳኔ፣ ራስ የማጥፋት፣ ራስን ከፎቅ ላይ የመወርወር፣ በገመድ ራስን ሰቅሎ የመግደል የተለያዩ ባዕድ ነገሮችን ጠጥቶ የመሞት፣ በስለት ራስን ጎድቶ የመሞት ሀሳብ ካላችሁ ዛሬ delete አድርጉት። Delete፣ trash ውስጥ ክተቱት። በቃ አቁሙ፣ አቁሙ። የእመቤቴ ማርያም ትንሿ እንኳን ስዕል ካላችሁ፣ ኦርቶዶክስ ከሆናችሁ እዚህ ጡታችሁ ውስጥ የጡታ ማስቀመያዣችሁ ውስጥ ክተቱት። እውነቴን ነው የምላችሁ። በየትኛውም ሀሳብ መጥፎ ሀሳብ እየመጣ ካስቸገራችሁ ትረዳችኋለች እመቤቴ ማርያም። ሙስሊሞችም ከሆናችሁ ስገዱ፣ ዱዓ አድርጉ፣ ከቤተሰቦቻችሁ ጋር ተነጋገሩ። እንደዚህ አይነት ነገር መቆም አለበት። እኔ በጣም አዝኜ ነገሩን exactly አላቅም። ቤሩት የት አካባቢ ልጅቷ ራሷን ሰቅላ እንደገደለች፣ ግን ሞታለች ልጅ። የሞት ዜና ሰምተናል በየአረብ ሀገሩ እና ስላዘንኩኝ ነው። እንደዚህ አይነት ነገር ሀሳብ ካላችሁ እባካችሁን ከዛ ሀሳብ ውጡ፣ ራሳችሁን ጠብቁ። እግዚአብሔር ሀገራችንን ሰላም ያድርግልን። ይህንን ዩቲዩብ ይደር ዩቲዩብ subscribe ያላረጋችሁ ሰዎች ቪዲዮዬን ስታዩ subscribe አድርጉ፣ አበረታቱኝ። Comment፣ like፣ share አድርጉ። እወዳችኋለሁ። በሌላ ቪዲዮ እንገናኛለን። Bye bye። መልካም ሳምንት ይሆንላችሁ።